ሰላም ጤና ይስጥልኝ። እንደምናችሁ ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምሰራላችሁ የበግ ቀይ ወጥ ነው። Already ጀምሬዋለሁኝ። እዚህ ጋር ሽንኩርትና ዘይቴን እያቁላላሁ ነው። ያው ቪዲዮ እንዳይረዝምባችሁ እዚህ ጋር እያቁላላሁ ነው። እስኪ ዛሬ ለየት ያለ ነገር መስራት ፈልጌያለሁ። ያው ብዙ ቦታ ይሰራል፣ እኔም እሰራለሁ የበግ ቀይ ወጥ፣ ግን ዛሬ በጎድን ነው። ብዙ ጊዜ ጎድን የምንሰራው ወይ አልጫ ነው ወይ ደግሞ ጥብስ ነው አይደለ? እና እስቲ ለየት ባለ እስቲ እንሞክረዋለን ዛሬ ማለት ነው። ምንም እርግጠኛ ነኝ ምንም ለውጥ አይኖረውም። አልጫው እርድ ነው፣ ቀዩ በርበሬ ነው ይመስለኛል። እና እንዴት ናችሁ? ደህና ናችሁ ወይ? ተጠፋፋን። አሁን ሽንኩርቴ እየበሰለ ነው። ብዙም አላቆያችሁም። ቶሎ ቶሎ ነው የምሰራው። አነስ አድርጌ ነው የምሰራላችሁ። ለዛ ብዬ ነው ጊዜያችሁን እንዳልፈጅና እንዳላሰለቻችሁ ጀምሬው የገባሁት ማለት ነው። እና እዚህ ጋር ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። ደቀቅ አድርጌ ከተፌ ይወዳል። ያው ነጭ ሽንኩርትና ዝንጅብል ወጥ ያጣፍጣል። ብዙም ቅመማ ቅመም ስለማልጨምር ስጋውም እስከሚበስል ድረስ አብሮም ይበስላል። ምንም ችግር የለም። እንዴት ነው ወይዘራችሁ እናንተ ጋር በያላችሁበት? ኢትዮጵያ እንኳን ያው የታወቀ ነው። እርግጠኛ ነኝ ፀሐይ እየወጣላችሁ ነው። እኛ ጋር በጣም ቆንጆ ነው። እንደውም ነገ 90 ምናምን ይገባል ብለዋል ሰው። እግዚአብሔር ይመስገን። እንግዲህ አሁን ደግሞ ሞቀን ብለን complain ልናደርግ ነው ማለት ነው ካሁኑ። እና አሁን እኔ ቀጥታ ሽንኩርቱ እንደዚህ እየበሰለ በርበሬውን አልጨምርም። ለምን የመቃጠል እሳቱን ብቀንሰውም የመቃጠል እንትን እንዳይኖረው ትንሽ ውሃ ጠብ አረግና በርበሬውን ጨምራለሁ። ሁላችሁም እንደፈለጋችሁ ማድረግ ትችላላችሁ። የሁላችንም አሰራር የተለያየ ስለሆነ ይሄኛው ትክክል ነው ያኛው ስህተት ነው የሚያስብል ነገር የለም ማለት ነው። ያው እንደ አሰራራችሁ። እና እዚች ጋር በርበሬ አለኝ። ቆንጆ በርበሬ ነው። በርበሬው ሞቅ አደርገዋለሁ። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ይበቃኛል ብዙም ስለማልሰራ። ትንሽ ያነሰው ይመስላል መሰለኝ፣ ትንሽ ጨምርበት። ቀላ ሲል ደስ ይላል። ቲማቲም ምናምን መቼም አይጨመርም። ስለዚህ ብዙም ዘይት አልጨመርኩም። አንደኛ ነገር የበግ ስጋ ራሱ ቅባትነት አለው። ከፈለግን ሊወጣ ሲል ትንሽ አንድ ማንኪያ ቅቤ የሚፈልግ ሰው መጨመር ይችላል እንጂ ራሱ ቆንጆ ጣዕም ስላለው ብዙ ዘይትም አላበዛሁም። እና ብዙ ሰው ሲሰራ፣ ሁሉም ሰው የተለያየ ሲሰራ፣ ብዙዎቹ አጥንቱን መጀመሪያ አይበስልም ብለው መጀመሪያ ላይ ይጨምራሉ። ከዛ ስጋውን ይጨምራሉ። አንዳንዱ አንድ ላይ ይጨምራል። አንዳንዱ ደግሞ ስጋውን ቀደም ብሎ አጥንቱን በኋላ። ግን የሁላችንም አሰራር ስለሚለያይ ነው። እኔ የአጥንቱም ራሱ ብዙም ያው በጣም ልስልስ ያለ የበግ ስጋ ነው። ለምን ብዙ ጊዜ የሚጠቀመው ነው እና ምንም ለብቻ ለብቻ መጨመር ወይ ትንሽ ስጋዋን ነው እኔ እንደውም መጀመሪያ መጨመር የምፈልገው። ከዛ አጥንቷ ቀጠን ቀጠን ያለች ስለሆነች እሷን ከላይ ጨምራለሁኝ። በደንብ።
ታቁላሉታላችሁ። አሁን እዚህ ጋር እንትኑን ጨምራለሁ ማለት ነው። ስጋውን መጀመሪያ ላይ ጨምር አድርግና አጥንቷን ወደ ትንሽ ቆይቼ አጣጥቤ ምን ብዬ ሁሉን ነገር አዘገጃጅቻለሁ። ትንሽ ቆይቼ ደግሞ አጥንቱን ጨምራለሁ። ሽታው በጣም ነው ደስ የሚለው። በርከት ስላረኩበት ነጭ ሽንኩርትና ዝንጅብል ሽታው በጣም ደስ ይላል። ያው መቼም የኛ ሀገር ምግብ እንደምታውቁት አሁን ሰፈሩን በሙሉ ነው ያዳረሰው። ይሄኔ የማይበሉትን ምግብ እያሸተትኳቸው ሽንኩርቱ፣ ነጭ ሽንኩርቱ፣ ዝንጅብሉ፣ ምኑ በርበሬው ሀገሩን ያቀለጠው። ትንሽ ትንሽ ውሃ ጠብጠብ እያደረጋችሁ ማብሰል ነው ማለት ነው። አጥንቱንም ቆራርጬ የማይፈልገውን ጥዬ ጮማ ምናምኗንም ቆራርጬ ምናምን ጽድት አድርጌ አጽድቼ ነው ያዘጋጀሁት። አጥብዬ ምን ብዬ አጥንቱን እጨምራለሁ። ብዙም አሁን እንዳልኳችሁ ቶሎ ነው የሚበስለው ስጋው፣ በጣም ቆንጆ ነው አጥንቱ። ስለዚህ ብዙም አላቆየሁም፣ ያው አንድ ላይ ጨምረዋለሁ። እስቲ እናየዋለን እንግዲህ ዛሬ የጎድን ወጥ ምን ይመስላችኋል? ሰርቶ የሞከረ አለ? ያው የበግ ወጥ ይሰራል በስነ ስርዓቱ፣ ግን እንደ ጎድን ስለሆነ ነው አዲስ የሆነብኝ እና እስቲ ልሞክረው ብዬ ነው። ቀጠን ቀጠን አድርጌም ስለከተፍኳቸው ቶሎ ይደርሳሉ ብዬ አስባለሁ። ለ15 ደቂቃ ቢፈልግ ነው። ትንሽ ውሃ ጠብ አረግና ከአቁላላሁት በኋላ ብዙም ቀጠን አድርጌ አይደለም የምሰራው፣ አጠር አድርጌ ነው የምሰራው። እንደዚህ እንደ ጥብስ ወጥም አይደለም፣ ትንሽ ውሃም እንዲኖረው እፈልጋለሁ። ትንሽ ውሃ ጨምራለሁ። ብዙም ቅመማ ቅመም ምናምን አልጨምርም። ለምን በርበሬውም ራሱ በደንብ የተቀመመ ነው። በዛ ላይ በደንብ ነጭ ሽንኩርትና ዝንጅብል ጨምሬያለሁ። አሁንም ትንሽ በላዩ ላይ ጨምርና እኔ ብዙ ጊዜ እንዲህ ጣዕሙ ምን እንደተጨመረ ሲታወቅ ስለምወድ እንደዚህ በላይ ላይ ደግሞ ትንሽ ጨምርና በቃ ከድነውና ትንሽ ጨው ጨምሬ ተመልሼ እመጣለሁ አብስዬ ማለት ነው። እዚህ ጋር እንትኑ sea salt ነገር አለኝ፣ ብዙም አላበዛም። ያው ጨው አናበዛም ብለናል አይደለ? ለጤናችንም ጥሩ ስላልሆነ ማለት ነው። ደግሞ እኛ ሀገር የሚባለው ደግሞ ካለ ጨው ደግሞ ወጥ አይጣፍጥም። በቃ እንደዚህ አድርጌ ከአንድ 10 15 ደቂቃ በኋላ ተመልሼ እንገናኛለን ማለት ነው። ከድነዋለሁኝ፣ እንገናኛለን ተመልሼ። ይኸው እንግዲህ ሁሉን ነገር ጨራርሼ ለገበታ አቅርቤዋለሁኝ። አብስዬ በደንብ የጨመርኩት ነገር ትንሽ ጨውና አንዲት ማንኪያ ቅቤ ጨምሬያለሁኝ። እሱ እንደ ፍላጎታችሁ ነው። እዚህ ጋር ያው ስጋ ስጋ ብቻ እንዳትበሉ ብዬ ሁሌም ቅጠል ነገር አጠገቡ ወይ ጎመንም መኖር አለበት ብያችኋለሁ። እንደዚች አዘገጃጅቼ አሳምሬ መጥቻለሁ። I think መልኩ ያምራል። ጎበዝን ማለት ነው። አብረን ሰራን የጎድን ወጥ። እና እዚች ጋር ደግሞ ያው እንደ ልማዴ ለራሴ አቅርቤያለሁ የምቀምስላችሁ። እና አሁን ትንሽ ደግሞ በጣም quick ነው የሚገርማችሁ፣ በጣም ቶሎ ነው የበሰለው በጉ ስጋና ሰርታችሁ ሞክሩት። እና እዚህ ጋር አሳያችኋለሁኝ። ሽታው ራሱ በስመ አብ በጣም ደስ ይላችኋል። በዛበት ስጋው ራሱ ልስልስ ያለ ነው። እና ሰላጣውን ደግሞ ያው ትንሽ ሎሚን የጨመርኩት፣ ትንሽ black pepper፣ ጨውና ትንሽ olive oil የጨመርኩት። በቃ simple ግን አብሮ ከስጋ ጋር ሲበላ በጣም ደስ ይላል። እና ሰላጣችሁንም እዚህ ጋር ትበላላችሁ። በጣም ነው የሚጣፍጠው። የእውነት ሰርታችሁ ቅመሱ ትላለሁ። እንደዚህም ሲታይ ላይ ደስ ይላል። እንዳላበላሽባችሁ ብዬ ነው በዚች ቀንሼ ራሴን ያመጣሁት ማለት ነው። አሁን ሌላ የምነግራችሁ ነገር ምንድን ነው? እሁድ ለታ May 15 ነው በዚህ ኢትዮጵያ ግንቦት 7 birthday ነው፣ ልደቴ ነው ማለት ነው። እና የስላሴዎች ልጅ ነኝ ማለት ነው። ግን እሁድ የራሴ ፕሮግራም ስላለኝ አንድ ነገር እንኳን እንደው ሳላሳያችሁ እንዳልወጣ ብዬ ነው ከወጡ ሌላ ማለት ነው። ይሄ በጣም ለእኔ የረዳኝ ነገር ስለሆነ ለሴቶችም ሆነ ለወንዶችም፣ specially ለሴቶች ጥሩ ነው። ለወንዶችም ይሄ ጁስ ምናምን መስራት፣ በአንዳንድ ነገር ጁስ መጠጣት የማትችሉ፣ እኔ ለራሴ orange juice በጣም ለብቻው ስጠጣው በጣም ጨጓራዬን እንትን ስለሚለኝ መፍትሄ ፈልጌ ነው። Yogurt ስለምወድ ወተት የምትፈልጉትን ትገዛላችሁ። እኔ የገዛሁት ይሄንን ነው። የምትፈልጉትን የምትወዱትን ወተት። ይሄ ደግሞ Chobani ነው፣ የ Greek yogurt ነው፣ ግን plain ኑን መግዛት ትችላላችሁ። ይሄ strawberry ነው፣ በ fruit ነው እና ያው ይሄ orange ነው። Orange juice ከፈለጋችሁ orange እና pineapple ም አለ፣ እሱም ለስለስ ያለ ነው እና በቁም ማለት ነው እንግዲህ ሳትፈጩ እንትን ሳትሉ mixer እንትን ሳትሉ እኔ መፍትሄ ያገኘሁለት ነው። በጣም በጣም ቆንጆ ነው። እንደ ምግብም ነው። እዚህ ጋር ትከፍቱና መጀመሪያ yogurt ኡን ትጨምራላችሁ። ያው እንግዲህ ትንሽ messy ያረኩት እንደዚህ ታረጉና የምትፈልጉትን flavor ማድረግ ትችላላችሁ ማለት ነው። በሌላ በሌላ ጁስ ግን እኔ በ apple juice በምናምን ስላልቀመስኩት እንዲያርጉ ምናምን ማለት አልችልም። አሁን እንደዚህ ካረጋችሁ በኋላ ትንሽ orange juice ትጨምራላችሁ። በጣም easy እና healthy ነው። እንዲህ ትጨምሩና ከዛ የምትጠጡትን ወተት ትጨምራላችሁ ማለት ነው። አሁን ወተቱንም juice ኡንም yogurt ኡንም አገኛችሁ ማለት ነው። ይሄ ጠዋት ጠዋት አንድ ብርጭቆ ተለቅ ባለ እንደዚህ ጠጥታችሁ ብትሄዱ ወይ ማታ ላይ ራት መብላት የማትፈልጉ በጊዜ የሆነች የምትበሏትን በልታችሁ ወደ 7 ምናምን ላይ አንዳንዴ ይርብ የለ እሱን በዚህ እንትን ማለት ትችላላችሁ። ግን ያው በ straw አይጠጣም ይሄ fruit ያለው። ለምን fruit ያለው እንትኑ በ straw አያልፍም አንዳንዱና ይሄ ግን ዝም ብሎ fruit የሌለውን ግን ከገዛችሁ በ straw መጠጣት ትችላላችሁ፣ በደንብ አደባልቃችሁ ማለት ነው። እንግዲህ እዚህ ላይ ከፈለጋችሁ ትንሽ ሎሚ ጨመቅ ማድረግ ትችላላችሁ። እና ይሄ ለሁላችሁም ይጠቅማል ብዬ ስላሰብኩኝ ነው። እና አሁን እዚህ ጋር እቀምስላችኋለሁኝ።
Cheers። እንኳን ተወለድሽልን አረግ። Happy birthday to me። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንግዲህ subscribe ለምታደርጉኝ በሙሉ፣ ላረጋችሁኝ አዲስ subscriber ኦች በሙሉ በጣም አመሰግናለሁ። ቪዲዮ share ላረጋችሁልኝ በሙሉ እግዚአብሔር ይስጥልኝ። ቪዲዮን ከወደዳችሁት like አርጉ፣ share አርጉልኝ። Subscribe ያላረጋችሁ subscribe አርጉ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ደህና ሁኑ።